ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 28 ቀን 2017 ነው። የዕለቱን አበይት ጉዳይ ቀጥሎ እናቀርብላችኋለን። እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን። በነገው ዕለት ለ19ኛ ጊዜ የሚከበረውን የብሔር ብሔረሰቦች ቀን ለማክበር ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና ሌሎች ከፍተኛ የመንግስት ኃላፊዎች በውቧና እንግዳ ተቀባዩዋ አርባ ምንጭ በዛሬው ዕለት ረፋድ ላይ የደረሱ ሲሆን ደማቅ አቀባበል ተደርጎላቸዋል። በዓሉ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በነገው ዕለት የሚከበር ሲሆን ጠቅላይ ሚኒስትር አብይ አህመድ የከተማዋን እምቅ ሀብት ከትውልዳዊ ቅብብል ጋር አያይዘው ቀጥሎ ባለው መልኩ አስቀምጠውታል። Like ና share እያደረጋችሁ እንድትከታተሉ በድጋሚ በአክብሮት እንጠይቃለን።
እሳቤያችን መነሻ ኢትዮጵያ ውስጥ ድህነት አለ። ኢትዮጵያ ውስጥ ችግር አለ። ኢትዮጵያ ውስጥ ያለውን ድህነትና ችግር በአንቀልባ ተሸክመን ስለዚያ ችግር አብዝተን ስላወራን ችግሩ ዘላቂ መፍትሄ አያገኝም። ችግርን understand ማድረግ፣ መረዳት በጣም important ነው። ከተረዳን በኋላ ግን ከዚያ ችግር የሚያወጣንን መንገድ መቀየስ ያስፈልጋል። ከዚያ ችግር የሚያወጣንን መንገድ ሀሳብ ከነደፍን በኋላ ብዙዎች የዚያ ሀሳብ ተጋሪ፣ ያን ሀሳብ የገዙ ሰዎች እንዲበራከቱ በማድረግ ስራውን በትንሽ scale አንድ ሰፈር መጀመርና ውጤቱን እያየን ማባዛት ይፈልጋል። ካሉብን ችግሮች አንዱ ምግብ ነው። ወደ ከተማ ስንሄድ housing የቤት ጉዳይ ችግር ይሆናል። ግን አጠቃላይ ምግብ ከተማውንም ገጠሩንም የሚመለከት ጉዳይ ነው። ለምግብ የተለያየ initiative ኦች ከለውጡ በኋላ ጀምረናል። ለምሳሌ በገጠር አንዱ ዋናው initiative cluster ነው። አርሶ አደሮች በተናጠል ከሚያርሱ በጋራ ሆኖ ቢያርሱ ምርትና ምርታማነት ያድጋል፣ ጉልበት ይደመራል፣ መሬት ይደመራል፣ ውሃ ይደመራል፣ ምርት ያድጋል፣ ለገበያም ምቹ ሁኔታ ይፈጥራል። በዚያ አግባብ አርሶ አደር ተጠቃሚነቱ ይጎላል የሚል እሳቤ ነበር። ይሄ ለስንዴም፣ ለጤፍም፣ ለሩዝም፣ ለቡናም፣ ለሙዝም ለሁሉ ይሰራል። Cluster ማድረግ፣ መሬቱን መደመር። እዚህ ጋር የምናየው፣ አሁን እዚህ ሙዝ ቦታ ላይ የምናየው ከ400 በላይ አርሶ አደሮች ከ400 በላይ ሄክታር ላይ በ cluster እንደዚህ ያለ ሙዝ ማሳ ሰርተዋል። በዚህ ሙዝ ማሳ ውስጥ በሄክታር በአመት ከ400 ኩንታል በላይ ያገኛሉ። እያንዳንዱ አርሶ አደር ከ1.5 እስከ 2 ሚሊዮን ብር ከሙዝ ብቻ ያገኛል። Cluster productivity ን አሳድጓል፣ ጉልበት ደምሯል ማለት ነው። ነገር ግን እዚህ ውስጥ ደግሞ ቅድም እንዳየነው የ cluster ዶሮ ብንጨምር እያንዳንዱ አርሶ አደር ያችን አንዳንድ box፣ ሁለት box ቢኖረው የበለጠ ተጠቃሚ፣ የበለጠ ገቢ ሊያገኝ ይችላል። ስለዚህ cluster አንዱ initiative ነው። ሁለተኛው fruit ነው። Fruit ኢትዮጵያ ውስጥ መልክዓ ምድራችን ምቹ ስለሆነ ከውጭ ማስገባት የለብንም። ልክ እንደ ስንዴው fruit እናበራክት ብለን ጀምረናል። Fruit ከችግኝ ዝግጅት ጀምሮ ያለው ሂደት ቀላል ስራ አይደለም። አንዴ ከተመረተ በኋላ ግን እንደዚህ እንደምታዩት ምግብ ብቻ ሳይሆን ውበትም ጭምር ነው ያለበት እና እዚህ ስፍራ ላይ ማንጎ በስፋት ይመረታል፣ ሙዝ በስፋት ይመረታል፣ apple በስፋት ይመረታል። አንዱ አዲሱ ጠቃሚ ልምድ ያየነው አርባ ምንጭ ላይ ከዚህ ቀደም የነበረው ማንጎ ቃጫ ያለው ለመብላት ትንሽ የሚያስቸግር ስለነበረ ማንጎውን ከ apple ጋር በማዳቀል የማንጎ ዝርያ የበለጠ productivity ያለውና ቃጫ የሌለው እንዲሆን አድርገው ቅድም ባያችሁ ስፍራ እየሰሩ ይገኛሉ። ከ fruit cluster ቀጥሎ ሌማት ላይ ያለው ዶሮ። ዶሮ ስንጀምረው የጀመርነው አጋጣሚ ሆኖ እዚህ አርባ ምንጭ ነው initiative የተጀመረው።
አሁን ቅድም እንዳየኸው አንድ ቤተሰብ፣ አንድ መምህር፣ አንድ ጡረታ የወጣ ሰው፣ አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ፣ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት፣ በቀን 20፣ 30፣ 40 እንቁላል ብታመርት፣ ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው። በአንድ ስራ ብቻ depend ሳንሆን እያስተማርን ዶሮ እያረባን፣ እያስተማርን ሙዝ እያመረትን፣ እያስተማርን አሳ እያራባን ቢሆን ችግር በቤታችን እየጠፋ እየቀነሰ ይሄዳል። ከዶሮ በተጨማሪ አሳ አይታችኋል እንዴት እንደሚባዛ። የአንዱ አሳ ኪሎ 18፣ 20፣ 30 ኪሎ ለአንድ ቤተሰብ ምግብ መሆን የሚችል ነው። አሳ ሲራባ፣ fruit ሲበራከት፣ ዶሮ ሲበዛ፣ ቢያንስ አንድ ሁለት ላም፣ የተሻለ ዝርያ ያላቸው ላሞች በግቢ ውስጥ ካለ አርሶ አደር በቤቱ ምግብ የሚያሳስበው ጉዳይ አይሆንም። ምግብ የሚያሳስበው ጉዳይ ደግሞ ካልሆነ ቀጥሎ ያለውን እንደ ቤት፣ እንደ መኪና፣ እንደ ልብስ ማማረጥ ያሉ ጉዳዮች ልንሄድበት እንችላለን። ግን እንደዚህኛው ቀላል አይደለም። ይሄኛው የሚፈልገው ጉልበት ነው፣ የሚፈልገው clarity ያለው አቅጣጫ ነው፣ የሚፈልገው መሬት ነው፣ የሚፈልገው ውሃ ነው። እነዚህ አብዛኛዎቹ ከሞላ ጎደል ግብአቱ አለን። ይሄንን ከያዝን በኋላ ልብስ በየቤት ማምረት ግን እንቸገራለን። ኢንዱስትሪ ይፈልጋል። ገንዘብ ኖሮን መግዛት ይኖርብናል። ቤት በየቤቱ ማምረት ቀላል ላይሆን ይችላል። ቢመረትም ጥራት አይኖረውም። ቤት ለማምረት industrial products ያስፈልጋሉ። ሲሚንቶ ያስፈልጋል፣ ብረት ያስፈልጋል፣ ቀለም ያስፈልጋል፣ ሙያተኛ ያስፈልጋል። እነዛን ትላልቅ ፍላጎቶቻችንን ለመመለስ ከዚህ ከጅምሩ ብንሰራ ሲሰናሰል በሀገር ደረጃ የምናስበውን ብልጽግና ለማረጋገጥ የሚያግዝ ነውና አርባ ምንጭ ላይ ያየነው የ cluster initiative ተስፋ ሰጪ ጅማሮ መኖሩን ለመታዘብ ችያለሁ። በ fruit፣ በሙዝም፣ በማንጎም በማዳቀልም ያለው ሂደት በጣም ጥሩ እንደሆነ አይቻለሁ። ዶሮ ላይ ያየሁት ደግሞ አነስተኛ ቦታ ላይ 20፣ 40 ዶሮ ለእያንዳንዱ ቤተሰብ በአጥሩ ስር የሚያስቀምጣት box ሰርተዋል። ይሄም በጣም ጥሩ initiative ነው። አሳም pond ኡ በጣም ትናንሽ ነው፣ ግን በርከት ያሉ አሳዎች ያራባሉ፣ ያባዛሉ። በቤተሰብ ደረጃ እንደዚህ አይነት ልምምድ በጣም ጠቃሚ ነው። ገበያው አለ። ያው እንዳየኸው መንገዱ በሙሉ ወጣት ነው፣ ታዳጊዎች ናቸው። ወደፊትም ፍላጎት እያደገ መሄዱ አይቀርም። ያለንም መሬት ያለንም ቦታ በአግባቡ ብንጠቀም፣ አስተራረሳችን፣ initiative ኦች የምንገነዘብበትና የምንተገብርበት መንገድ productivity የሚያሳድግ ከሆነ ምግብ ለኢትዮጵያ ሀሳብ ችግር አይሆንም ማለት ነው። እና ያየሁት እንደዚህ አይነት መልካም ጅማሮ ነው። ገጠር ላይ የነበረን ቆይታ በጣም በጣም ጥሩ ነው። ወደ ከተማ ደግሞ ስንገባ ኮሪደር እናያለን። በገጠር የምንሰራው ስራ በከተማ ከምንሰራው ስራ ጋር መያያዝ አለበት። ገጠርና ከተማን ለማገናኘት የ infrastructure ስራችንን ማየት አለብን። በየቦታው በገጠርም በኮሪደርም ሁሉንም የማህበረሰብ ክፍሎች የሚያቅፍ እንቅስቃሴ ነው ማረጋገጥ አለብን። ከተማ ስንገባ ለህፃናት፣ ለታዳጊዎች ኳስ መጫወቻ መኖሩን፣ walk ማድረጊያ መኖሩን፣ አዛውንቶች፣ ትላልቅ ሰዎች እግራቸው የሚፍታቱበት አካባቢ መኖሩን ማየት አለብን። ሁሉም የማህበረሰብ segment የራሴ የሚለው የሚንቀሳቀስበት environment ያስፈልገዋልና ገጠሩን አይተናል። ገጠርና ከተማ የሚገናኝበት infrastructure እናያለን። ከተማውን እናያለን። አጠቃላይ የማንሰራራት ዘመናችን ጅማሮ መልክ ቅርጽ ይዞ እየተጓዘ መሆኑን ለማረጋገጥ እድል ይሰጣል። ክፍተቶች ካሉም እንነጋገርበታለን። እስካሁን ያየሁት ስራና ጅማሮ በጣም በጣም ተስፋ ሰጪ ነው። ይህን አጠናክረን በመቀጠል ማንሰራራታችንን ማፋጠን፣ ብልጽግናችንን ማፋጠን፣ ልጆቻችን ከእንደዚህ አይነት አጀንዳ ወጥቶ ወደሚቀጥለው ከፍ ወዳለው አጀንዳ እንዲሸጋገሩ ማድረግ ይኖርብናል። እንደ ማህበረሰብ፣ እንደ ትውልድ ያለብን ኃላፊነት ከስር foundation ማስቀመጥ ነው። ለዚያ ደግሞ በጣም መልካም ጅማሮ እንዳለ ይታያል። ይህ እንዲጠናከር ነው አደራ ማለት የምፈልገው። እጅግ አድርጌ አመሰግናለሁ።